የቤተሰብ ዛር፣ አይነ ጥላ፣ ሌላስ? ሉሲፈር።
ቤቱ ግም ነው። ቤቱ ይሸታል፣ ይቀጠቅጣል እየጠራሱ በመቁጠሪያ።
እሺ፣ ሉሲፈር ምን አርከው?
አዘሙተው ነበር። አሁን አቁሟል። 3 አመቱ።
እግዚአብሔር ይመስገን። አዎ፣ ሉሲፈር፣ የዝሙት አጋንንት፣ ሳጥናኤል፣ እነዚህ ዮሴፍ ፊልም ስናይ በቀላሉ የምንሸምታቸው።
ውድ አድማጭ ተመልካቾቻችን እንደምን ቆያችሁኝ? ዛሬም እንግዲህ በአዲስ መረጃ ተመልሻለሁ። ሰሞኑን እንደምናውቀው አርቲስት ማዲንጎ አፈወርቅ በድንገተኛ ህልፈት ህይወት መሞቱ ይታወቃል። ያንንም ተከትሎ እንግዲህ በጣም ብዙ ሰዎች በተለያዩ ሚዲያዎች የተለያዩ መረጃዎች ሲወጡ ቆይተዋል። ዛሬ የደረሰን መረጃ አዲስና በአይነቱ ለየት ያለ መረጃ ደርሶናል። እሱ ምንድን ነው? ቀሲስ መምህር ሄኖክ ወልደ ማርያም የተባሉ አንድ የኦርቶዶክስ መምህር በፌስቡክ ገጻቸው ላይ ያሰፈሩት አንድ ጽሁፍ ደርሶኛል። እሱ ምንድን ነው? አርቲስት ማዲንጎ አፈወርቅ ያመው እንደነበረና ያጠምቁት እንደነበረ ችግሩን ይነግረው እንደነበር በፌስቡክ ገጹ ላይ አስፍሯል። ፌስቡክ ገጹን ማየት የምትፈልጉ ሰዎች ካላችሁ ቀሲስ መምህር ሄኖክ ወልደ ማርያም ብላችሁ ገብታችሁ ታገኙታላችሁ። ስለዚህ የጻፈውን ጽሁፍ እንደሚከተለው አቀርብላችኋለሁ። አብራችሁን ቆዩ። ተወዳጆች ሆይ፣ እኔና ድምፃዊ ማዲንጎ የተዋወቅነው ከዛሬ 1 ዓመት ከ5 ወር በፊት እንጦጦ ማርያም በማገለግልበት ጊዜ ነው። የትውውቃችን ምክንያት የእርሱ ህመምና ፈተና ነው። የምወደውና የማከብረው ዘማሪ ስልክ ደውሎልኝ አርቲስት ማዲንጎ አፈወርቅ ሊያናግርህና ሊያማክርህ ይፈልጋል፣ ስለዚህ ስልክህን ሰጥቼዋለሁ፣ ይደውልልሃል አለኝ። እኔም እሺ አልኩኝ። በደቂቃ ልዩነት ማዲንጎ ደወለልኝ። በዛ በሚያስረቀርቀው ድምፁ አወራኝ። ተቀጣጠርን። እንጦጦ ማርያም በጠዋት መጣ፣ አገኘሁት። ማዲንጎን ሳገኘው በስልክ አንዳንድ ነገሮች እንዳወራነው ሳይሆን ፍጹም ደስተኛ፣ ፊቱን በደስታ የተሞላ ነበር። ሰው አክባሪነቱና የዋህነቱ በግልጽ ይታያል። ከአገልግሎት መልስ የማርፍበትና እንግዶችን የማናግርበት ቢሮ ነበረኝ። ማዲንጎን ቢሮ አስገብቼ ቁጭ አለ። እኔም ማዲንጎ እመቤታችንን አክብረህ ከእሷ መፍትሄ ፍለጋ በመምጣትህ ደስ ብሎኛል፣ እንኳን ተገናኘን። ለመሆኑ የገጠመ ፈተና ህመም ምንድን ነው ስል ጠየቅኩት። የዚህን ጊዜ የማዲንጎ ፊት ዳመነ፣ አዘነ። ማዲንጎም ቀሲስ፣ ብዙ ጊዜ ሌሊት እንቅልፍ አልተኛም። እንቅልፍ ከራቀኝ ረጅም ጊዜ ሆኖኛል። እንቅልፍ እምቢ ሲለኝ ዩቲዩብ ስለምጠቀም አንዳንዴ የእርሶን ቪዲዮ አያለሁ። በተለይ ስለ መተትና ክፉ መንፈስ በሰዎች ላይ የሚያደርሰውን ችግር እመለከታለሁ። ቪዲዮዎቹ ላይ የማያቸው ነገሮች አንዳንዱ ከእኔ ችግር ጋር ስለሚመሳሰል በዚህ ጉዳይና ስለ ህመሜ ላወራህ ነው አለኝ። እኔም ምንድን ነው የሚያመህ አልኩት። እሱም ከጀመረኝ ቆየት ብሏል። ሌሊት አልተኛም። በተኛሁበት የሚያፍነኝ ነገር አለ። የመድረክ ስራዬን ለተወሰነ ጊዜ አስጠልቶኝ ከመድረኬ ርቄ ነበር። ዝም ብሎ ፍርሃት ፍርሃት ይለኛል። በፊት መድረክ ላይ ሆኜ ስዘፍን ፍርሃት የሚባል አላውቅም። አሁን ግን አይደለም ማይኩን ሲይዝ ቀርቶ ገና የመድረክ ስራዬን ሳስብ ከፍተኛ ፍርሃት ይሰማኛል። መድረክ ላይ ስዘፍን ከፍርሃቴ የተነሳ ላብ ያጠምቀኛል። በራስ መተማመኔ ጠፍቶብኛል። ጭንቅ ይለኛል። በዚህ ምክንያት አእምሮዬ ሰላም የለውም። ቀንም ሌሊትም እንቅልፍ የለኝም። የሚገርምህ በውጭ ዓለም ብዙ ሀገር ሄጄ ታክሜያለሁ። በተለይ አሉ የሚባሉ ስፔሻሊስቶች አግኝቼ አማክሬያለሁ። በሕክምናቸውም ታይቻለሁ። ግን የረባ መፍትሄ ላገኝ አልቻልኩም አለኝ። ማዲንጎ ችግሩን አውቋል። ግን ችግሩ ከክፉ መናፍስት ጋር እንደተያያዘ ወይም የችግሩና የህመሙ ምክንያት እንደሆነ አላወቀም፣ ግን ጠርጥሯል። እኔም አንዳንድ መንፈሳዊ ነገሮችን ከነገርኩት በኋላ ላጠምቀው ወደ መጥመቂያ ጸበል ቤት ይዤው ሄድኩኝ። ማዲንጎም ልብሱን አውልቆ አጠመቅኩት። ለነገሩ አጠመቅኩት ከማለት በትንሹ ታገልን ማለት ይቀላል። ጸበሉ ሲነካው በጣም ተቸገረ። ብቻ ተጠመቀ። ቅባ ቅዱስም ቀብቸው የእመቤታችንንም ጸበል አጥምቄው ወደ ቤቱ ሄደ። ማዲንጎን ሳጠምቀው ያየሁበትንና የሆነውን ነገር ለቤተሰቦቹና ለወዳጆቹ ስል በዚህ ገጽ ለማስፈር እና ለመናገር ይከብደኛል። ማዲንጎ በማግስቱ በጠዋት እንጦጦ ማርያም መጥቶ ተገናኘን። ደስታውና ፈገግታው ከትላንቱ በጣም ተለይቷል። አቀፈኝና እመቤታችንን አመሰግናለሁ አለኝ። በምን አልኩት። እሱም ትላንት ከተጠመቅኩ በኋላ ውስጤ ከፍተኛ ሰላምና መረጋጋት ተሰማኝ። ማታ ደግሞ የት እንደወደቅኩ ሳላቅ በስንት ጊዜ ተኝቼ አደርኩ። ጠዋት ከእንቅልፌ ስነሳ በጣም ደስ አለኝ። በእውነት እመቤታችን እንቅልፌንና ሰላሜን በአንድ ቀን መለሰችልኝ። ደረቴና ልቤ ላይ የሚያፍነኝም አሁን የለም፣ ቀለል ብሎኛል አለኝ። እኔም በእሱ ደስታ ተደስቼ አጠመቅኩት። ቅባ ቅዱስም ቀብቼ ሸኘሁት። በእንዲህም ሁኔታ ማዲንጎን ለ7 ቀን አጠመቅኩት። ቅባ ቅዱስም ቀባሁት። ፍጹም ጤነኛ ሆነ። በስምንተኛው ቀን እመቤታችንን ለማመስገን ከአንድ ከግጥምና ከዜማ ደራሲ ከሆነው ወዳጁ ጋር መጣ። ለእኔም አንድ ማስታወሻ ስጦታ ልሰጥህ ነበር። ነገር ግን ምን እንደምሰጥህ ሳስብ እኔም እመቤታችንን እወዳታለሁ፣ አንተም ትወዳታለህ። ስለዚህ ስጦታ የእመቤታችን ናት ብሎ የምትመለከቷትን የእመቤታችንን ስዕል ሰጠኝ። እኔም እጅጉን በጣም ተደሰትኩ። ነገር ግን ማዲንጎን አንድ ነገር አስጠነቀቅኩት። እንዲህም አደራ አልኩት።
የመጣህ ቀን እንደ ችግርና ሕመም የነገርከኝ ነገር በዚህ በመናፍስቱ ውጊያ አንድ ሰው በምቀኞቹ በጠላቶቹ ውድቀቱንና ሞቱን በሚፈልጉ ሰዎች መተትና ጥላ ወጊ ሲላክበት የሚያየው ምልክት ነው። ለዚህም ነው በውጭ ሀገር ታክመህ መፍትሄ ያጣኸው። ለዚህም ነው በጸበል መፍትሄ ያገኘኸው። በስራህ፣ በጤናህ፣ በሰላምህ ብሎም በእንቅልፍህ የሚፈታተንህ የሚላክብህ መተት አለ ማለት ነው። ስለዚህ የምትበላውን የምትጠጣውንና በውሎህ ተጠንቀቅ። ሰውን ውደድ እንጂ አትመን። ማንም ሰው የሚጎዳው በተለይ በመተት የሚሰቃየው የእኔ በሚላቸው ሰዎች ስለሆነ የሚጠብቅ እግዚአብሔር ቢሆንም አንተም እንዳቅምህ ራስህን ጠብቅ። አደራ የምልህ እመቤታችንን ስለምትወዳት ማታ የዕለት ውዳሴ ማርያም አድርስ ወይም ጸልይ። ጠዋት ሰይፈ ስላሴን ጸልይ። እመቤታችንና ቅድስት ስላሴን ከያዝክ የክፉ ሰዎችና የክፉ መናፍስት ውጊያ ይቀልልሃል። ስለዚህ አሁን ድነሃል። ነገር ግን ፈተናው እንዳይበዛብህ እንዳቅምህ ጸልይ ብየው ተሰነባበትን። ከሳምንት በኋላ ማዲንጎ ጋር ደወልኩ። ባህር ዳርና ጎንደር ለስራ እንደሄደ ነገረኝ። ወደ ቀደመ ስራውም በመመለሱ ተደሰተ። አልፎ አልፎ እንደዋወል ነበር። ስራውም ጤናውም ጥሩ እንደሆነና ችግር እንደሌለ ይነግረኝ ነበር። ቆየት ብሎ ስደውል ስራው እንደ ቀድሞ በሚፈልገው ደረጃ ጥሩ እንደሆነለትና ጤናውም በመልካም ሁኔታ እንደሚገኝ ይነግረኝ ነበር። እኔም ከእንጦጦ ማርያም ወደ አምባ ማርያም ስገባ አገልግሎቱ እየበዛብኝ ጠዋት ወጥቼ ማምሻዬን ወደ ቤቴ ስለምሄድ በተለይ አገልግሎት ላይ ስለምውል ብዙ ጊዜ ስልኬ ዝግ ነበር። ማዲንጎም በቤተ ክርስቲያን ዙሪያ ብዙ የበረከት ስራ መስራት እንደሚፈልግ ቢነግረኝም ሳንገናኝ ከዚህ ዓለም በሞት መለየቱን ሰማሁ። ማዲንጎ ሩቅ አሳቢ፣ ቅርብ አዳሪ ሆነ። ማንም ሰው ወደማይቀርበት ዓለም ላይመለስ ሄደ። እጅግ የሚያሳዝነው ግን አንዳንዶች ማዲንጎ ሲሞት ዘፋኝ መንግስተ ሰማያት አይገባም እያሉ እሱን የሲኦል ሰው ራሳቸውን የገነት ሰው ያደርጋሉ። የባሰባቸው ደግሞ በእግዚአብሔር ፍርድ ጣልቃ ገብተው ይፈርዳሉ። አንድ የማውቃቸው ጳጳስ ስለ ዘፈንና ስለ ዘፋኝ ምን ይላሉ አልኳቸው። አይ ልጄ፣ ሰው በአፉ ባይዘፍንም በልቡ ይዘፍናል አሉኝ። በአፋችን ሳይሆን በልባችን የምንዘፍን ብዙ ነን። ወደ ማጠቃለያው ስመጣ ማዲንጎ ሌሊት ሲዘፍን አድሮ ጠዋት አመም ሲያደርገው በቅርቡ ወዳለ ክሊኒክ መኪናውን እያሽከረከረ ሂዶ ለህመሙ ማስታገሻ እየተወጋ እዛው አርፏል። እንዲህ አይነት ሞት ምናልባት ሕክምናው በምርመራና በአሟሟቱ ሂደት የራሱን ውጤትና መላምት ይናገራል። በመናፍስቱ ውጊያ ግን እንደዚህ አይነት ማለትም ሰው ሳያመው እየሰራ ቆይቶ በድንገት አመመኝ ብሎ ከሞተ ከመተትና ከጥላ ወጊ ጋር ይያያዛል። በተለይ በዚህ በጥበቡ፣ በሩጫው፣ በኳሱ፣ በእውቅናው ዓለም ያሉ ከፍተኛ የሆነ የመተትና በጥላ ወጊ የመገፋፋት እድል የመቀማማት አንዱ ከአንዱ የማጥፋት ክፉ አባዜ አለ። የማዲንጎን ነፍስም እግዚአብሔር በገነት ያኑር፣ ለወዳጅ ዘመዶቹም መጽናናትን ይስጥ ሲል ነው እንግዲህ ቀሲስ መምህር ሄኖክ ወልደ ማርያም በፌስቡክ ገጻቸው ላይ ያሰፈሩት ጽሁፍ ይህን ይመስላል። ውድ አድማጭ ተመልካቾቻችን እናንተስ ምን ታስባላችሁ? እስኪ በ comment ሀሳባችሁን ግለጹልን። በቀጣይ በሌላ መረጃ እስከምንገናኝ ለዛሬ ያመጣሁላችሁ መረጃ ይህን ይመስል ነበር። እስከዛው ቸር ያሰማን እያልኩ እዚህ ላይ ያበቃለሁ። ሰናይ ጊዜ።